ሰላም ነው?
ደህና እግዚአብሔር ይመስገን። እንትን ለማየት ፈልጌ ነበረ እዚሁ።
ምንድን ነው?
የእርግዝና ምርመራ
Check up ለማድረግ ነበር።
እሺ፣ ስንት ወርሽ ነው ካረገዝሽ?
ወሩን አልቆጠርኩትም።
ምን አልሽ?
ወሩን አልቆጠርኩትም።
ወሩን አልቆጠርኩትም። እንዴት እንደዚህ ሆንሽ ታዲያ?
ባልታሰበ አጋጣሚ ተከሰተ ክስተት።
ውይ፣ እሺ፣ መጀመሪያ ስምሽ ማን ነበረ? ቀኑን አልቆጠርኩትም። ስምሽ ማን ነበረ?
ስሜ አረጋሽ።
አረጋሽ፣ አረጋሽ። እንዴት ቀኑን አልቆጠርሽም? አረጋሽ።
አረጋሽ፣ ቀኑን አልቆጠርኩትም።
ለምን? በምን ምክንያት?
ያው አጋጣሚ መቼም እኛ ያው ዘመኑ እንዴት ነው የወጣቶች ዘመን እየተባለ ስለሆነ።
ማለቴ አጠራርገሽ ንገሪኝ። አንቺ አሁን እዚህ ብትወልጂ?
እኔማ ሐኪም ቤት ነው እኮ የመጣሁት። ልወልድ ቢመጣም ልወልድ እኮ ነው።
ወርሽን እንዴት ጠፋብሽ?
ወሩን አላውቀውም። መጀመሪያ ሲከሰት ስላላየሁት ምናልባት 7 ወር ወይም ደግሞ 8 ወር ሆናለሁ ብዬ አስባለሁ።
እሺ፣ 8 ወር ነው። እሺ፣ አንቺ እንዳልሽው ቀኑን ካልቆጠርሽ፣ እሺ፣ አሁን ምን ይደረግልሽ? አንቺ እኮ ልትወልጂ ነው የደረስሽው። ቀኑን ባታውቂ
እሱንማ መርምረሽ አንቺ ነሽ እንጂ የምታውቂው፣ እኔማ ሐኪም ነሽ ብዬ እኮ ነው የመጣሁት። እኔ መቼ እንደምወልድ ልነግርሽ አልመጣሁም።
እህቴ፣ አሁን እኔ መድኃኒት ብሰጥሽም ምርመራ ቢያደርግልሽም አንቺ ቀንሽ የማታውቂ ነገር ከሆነ ይህ መድኃኒት ነው የምሰጥሽ።
አሁን እኔ ማየት የምፈልገው ልጁ እንዴት ነው ነው ልጁ እንዴት ነው፣ ጤናዬ እንዴት ነው ለማየት ነው የመጣሁት።
ልጁ ጤና እንደሚሆን ትፈልጊያለሽ አንቺ?
አዎ፣ ደግሞ ዶክተሮች ደግሞ ቁጣ ቁጣ ይበላችሁ በስነ ስርዓት ታስተናግዱን ጥሩ ነው።
እሺ።
በስነ ስርዓት አስተናግዱ፣ ቁጣ ቁጣ አይበላችሁ። አዎ።
አይደለም፣ የራስሽ ብዬ ነው። እንደዚህ ደግሞ በኋላ እኔ ቀኑን አልቆጠርኩም ወሩን አላውቅም ትይኛለሽ።
አላውቀውም እኮ።
አንቺ ለምን እንደመጣሽም አታውቂም። ለነገሩ በቃ ይሁን፣ አንቺ እንዳልሽው እና አሁን ላይሽ ነው እና
እሺ።
ስልክሽን አስቀምጪና አስተካክለሽ ተቀመጪ።
እሺ።
ልጁን እናያለን። እንደው ምስኪን ልጅ እና እስቲ ተሸፋፈሽ ደግሞ እስቲ ለልጁ አየር ስጪው። ምን ነው ይሄ ሁሉ ልብስ ምንድን ነው? እስቲ እንዲህ በይው አንቺ ቀና በይ እስቲ ቀና በይ።
እኔ እኮ የድሮዎቹ የዘመኖቹ
ወደ ኋላ ቀና በይ። ወደ ኋላ ወደ ኋላ ልትወልጂ እኮ ነው። አንቺ ቀኑን አላወቅሽም እንጂ። አንቺ አሞሽ ነው መጣሽው ወይስ ምርመራ ልትደረጊ ነው? በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አንቺ ተስተካክለሽ ተቀመጪ። ምን ልትሆኚ ነው?
በቃ ሊጀምረኝ ነው። እሺ።
ምን አይነት ምግብ ነው የምትበይው?
ምግባችንማ መቼም እኛ የተለመደ ሽሮ ነው።
ሽሮ በጣም ጥሩ ምግብ ነው።
ምን ሆነሻል? አዎ ሽሮ።
ውሃ በደንብ አትጠጪም? ለእርግዝና ውሃ አስፈላጊ እንደሆነ ያደርጋል።
ኧረ እጠጣለሁ፣ በጣም እጠጣለሁ፣ በጣም።
እሺ።
ያው ውሃው እየጠፋ እየመጣ አስቸገረን እንጂ በጣም ነው የምጠጣው ውሃ። ግን ያው አንዳንዴ ያው እየጠፋ
ምንድን ነው ያስቸገረሽን? ደግሞ ወሬሽን አበዛሽ እኮ። ምን ነው የመጣሽበት ጉዳይ ራሱ የረሳሽ ነው መጣሽ። እንደው እናንተ ሰዎች፣ የዘመናዊ ሰዎች፣ አሁን እኔ ምን አይነት መድኃኒት ነው የሚያዘው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን አይነት መድኃኒት ነው የምታዥልኝ አንቺ? እኔ check up ነው እንጂ ልጁ ልትገዪ ነው እንዴ?
እኔ መጀመሪያ ለምን እንደመጣሽ አልገባኝም።
Check up ለማድረግ ነው አሁን።
እንደዚህ እንደዚህ ሆነሽ ተገልበጠሽ በኋላ እኔ ቀኑን አልቆጠርኩም ስትይኝ ራሱ እኔ ግራ እየተጋባሁኝ ነው አለብኝ።
ኧረ መርምረሽ እኔ የምልሽ ግን አንቺ በትክክል ትምህርቱን በእንትን በግቦ ነው ያለፍሽው ወይስ በትክክል ተምረሽ ትምህርቱን ጨርሰሽ ነው?
በቃ አንቺ ካልፈለግሽ
ሕክምና ማከም ካልቻልሽበት አልችልም በይኝ እንጂ አጨጭቂ። እኔ እኮ የመጣሁት ችግሬን ነገርኩሽኝ እንድታክምኝ ነው። ካልቻልሽ ሸኚኝ። ተማረን ተማረን ትሉና ያለ አግባብ መድኃኒት እየወጋችሁ ደግሞ መድኃኒት ልትገኝኝ ነው ከልጁ ጋር እዚህ ልታስቀርኝ ነው። አካከምሽ በስነ ስርዓት አክሚኝ።
በጣም ቀልደኛ ነሽ።
ወይም ደግሞ ተይው።
ለነገሩ ትዳር አለሽ፣ አግብተሽ ነው አንቺ ያረገዝሽው።
እሱ አንቺን አይመለከትሽም። እኔ አግብቼ ያሳ ያገባኛል። ደግሞ ትቆጣለች እንዴ? እኔ ነኝ እኮ ያረገዝኩት፣ አንቺ መሰለሽ እንዴ?
የቀለድሽ ነው፣ የቀለድሽ ነው።
ልጁን ያረገዝኩት እኔ ነኝ።
በጣም ቀልደኛ ነሽ። አሁን እኔ በቃ መድኃኒት ካልፈለግሽ እኔ የምልሽን ነገር የምታዝዝሽን ነገር ካልተቀበልሽ
መድኃኒት እኔ ለምንድን ነው የምታይኝ? አሞኛል መድኃኒት የምታዥልኝ ወይስ መድኃኒት ሰው እርግዝ ነው መድኃኒት አሞኛል ብዬሻለሁ። Check up check up እና አሞኛል ይለያያሉ። ኧረ የሀገሬ ታቦት በምኑ ነው የገጠመኝ ዛሬ ደግሞ በጠዋቱ።
Hello፣ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ኧረ እባክህ የሆነች ሴት መጣ እርጉዝ ነችና ስንት ወርሽ ነው ካረገዝሽ ብዬ ስጠይቃት እኔ ቀኑን አልቆጠርኩኝም ምናምን ወሬ ታበዛለች። እና በቃ
ወሬ እያበዛው አይደለም እየነገርኩሽ ነው። ማከም ካልቻልሽ ንገሪኝ
እሺ እሺ፣ ኧረ ተረጋጊ፣ እኔ ራስሽ ለጤንነትሽና ለልጅሽ ብዬ ነው።
እኮ። አሞኛል አላልኩሽም? ታዲያ መድኃኒት የምታዥልኝ
እሺ
አሞኛል የምታውቂ መች ዝም ብዬ ታዝዝልሻለሁ።
እሺ እሺ።
ትይ
አሁን እኔ
ምንድን ነው ይሄ? አናክማለን ይሉና ሳይሰለጥኑ ወጥተው የሰው ልጅን በመከራ ይጨርሳሉ።
ስምሽን ማን ነው ነበር? ስምሽን ማን ነበር?
ቅድም ነግሬሽ ነበር። አየሽ አየሽ፣ እንዲህ ነው የእናንተ ሕክምና። ቅድም ጠይቀሽኝ ጽፈሽም ነበር።
ስምሽን ብቻ ልትነግሪኝ ትችያለሽ?
አዳነች ብዬሻለሁ። አዳነች፣ አዎ አዳነች፣ አዎ ብዬሻለሁ።
አዳነች አዳነች ብለሽኝ ነበር። ቆይ እስኪ እዚህ እኮ ጽፌያለሁ። አረጋሽ አላልሽኝም አንቺ? ይኸው እዚህ የጻፍኩት አረጋሽ ነው ስሜ ብለሽኝ ነበር። ኧረ አንቺ ሴትዮ አንቺ ምስል እኔ እንጃ። አሁን እኔ የማዝዝልሽ መድኃኒት የለኝም እና ቀንሽን መቁጠር ስላልቻልሽ
ቀኔ ስንት ይቀረኛል? በስንት ቀን ይቀረኛል?
መረጋ
ንገሪኝ እናቴ። ካልቻልሽ ተይው። ቀኔ ስንት ቀን ይቀረኛል?
እሺ በቃ እዛ ያዘዙልሻልና ቀንሽ ይነግሩሻልና እቺ ወረቀት አዘርግና እዛ ክፍል ግብና ተራሽን ጠብቀሽ፣ አዎ ተረጋግተሽ።
አዎ እንደዚህ ነው የሚባለው። ደግሞ ትህትና የሚኖርሽ እሺ። ዶክተር ሰው ታሞ ሲመጣ ደግሞ የማታውቁ ከሆነ በስነ ስርዓት ተምራችሁ በስነ ስርዓት አክሙ እያለ የማይሆን መድኃኒት እያዘዛችሁ ሰውን አትጨርሱ።
እሺ እሺ፣ እግዚአብሔር ካንቺ ጋር ይሁን።
አሜን።